አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ውድና የተከበራችሁ የቻናሌ ተከታታዮች፣ እኔ ደህና ነኝ አልሐምዱሊላህ። ያው ከርዕሱ እንዳያችሁት ነው ኢንሻአላህ በቅራት ዙሪያ ነው፣ ማለት ለእኔ የጠቀሙኝን አንዳንድ ነጥቦችን ኢንሻአላህ አካፍላችኋለሁ። ከኛው ችግር ነው ቁርአኑ የማይገባን። በመጀመሪያ ወላሂ ከኛው ችግር ነው፣ ችግሩ እኛው ነን እንጂ ቁርአን ገር ነው። ሲቀጥል ደግሞ ቅራት ሊገባን ወይንም ቅራትን በአፋጣኝ እንድንቀራ ከፈለግን እነዚህን ነገሮች የግድ ማድረግ አለብን ማለት ነው። እምቢ ላላችሁ ልጆች በመጀመሪያ ምን መሰላችሁ? ከየትኛው እስከ የትኛው ሰዓት ነው ለእናንተ የሚመቻችሁ? ማለትም ከየትኛው እስከ የትኛው ሰዓት ነው ለእናንተ ምቹ ወይንም ሰፊ የሆነ ሰዓት አለ አይደለ? ሰፊ ሆኖ የሚመቻችሁ ሰዓት የትኛው ነው? ስለዚህ ደብተር ወይም በስልካችሁ እቅድ ያዙለት። ከዚህ እስከዚህ ባለው ሰዓት ላይ ቅራቴን መቅራት አለብኝ ብላችሁ እቅድ አውጡለት ማለት ነው። ሰፊን ሰዓት ለቅራታችሁ ሰጥታችሁ ከዚህ እስከዚህ ባለው ሰዓት ቅራቴን መቅራት አለብኝ ብላችሁ ባቀዳችሁት ሰዓት ወይንም ባቀዳችሁት መሰረት በሰዓቱ ለመጠቀም መሞከር፣ ለመቅራት መሞከር ማለት ነው። አቅዶ ብቻ ዝም ማለቱ ፋይዳ ስለሌለው አቅዳችሁ ባቀዳችሁት መሰረት ባቀዳችሁት ሰዓት መቅራት አለባችሁ ማለት ነው። ሌላኛው ነገር ደግሞ ከዚህ እስከዚህ ባለው ቀናቶች ወይንም ከዚህ እስከዚህ ባለው ሳምንት ውስጥ ይህንን የቅራት ሱራ ወይንም ይህንን ሱራ አስተካክዬ መቅራት አለብኝ ብላችሁ ራሳችሁን አሳምኑ። አትሰንፉም። እንደዛ ራሳችሁን ስትቆጣጠሩ አትሰንፉም ማለት ነው። ስለዚህ እቅዱ ላይ ከዚህ እስከዚህ ባለው ቀናቶች ወይንም ከዚህ እስከዚህ ባለው ሳምንት ይህንን ሱራ አስተካክዬ መቅራት አለብኝ ብላችሁ ራሳችሁን አሳምናችሁ ትኩረታችሁን ወደ ቅራቱ አድርጋችሁ ከቀራችሁ ምንም ያኔ ቅራት የማይገባበት ምንም አይነት ምክንያት፣ የማታፍዙበት ምንም አይነት ምክንያት ስለሌለ እነዚህን ነገሮችን ከተጠቀማችሁ የግድ ይገባችኋል ማለት ነው። ስለዚህ እናንተ ለራሳችሁ እንትን በሉ ማለት ነው። ያኔ ራሳችሁን አታስንፉ። ከዚህ እስከዚህ ባለው ቀናቶች ውስጥ ይሄንን ሱራ አስተካክዬ መቅራት አለብኝ ብላችሁ ያኔ ከነፍሳችሁ ጋር መታገል ማለት ነው። እና ሳምንቱ ሲያልቅ ደግሞ እቅድ አውጥታችሁለት ነበር። ሳምንቱ ሲያልቅ እውነት አስተካክላችሁ ቀርታችኋል። ሙራጃ አድርጉ መለሳችሁ ማለት ነው። ሙራጃ ስታደርጉ አስተካክላችሁ ቀርታችሁት ከሆነ ማሻላ በዛው ቀጥሉበት። ካላስተካከላችሁ ደግሞ እንደገና ለማስተካከል መሞከር ማለት ነው። እንደዛ ራሳችሁን ማለትም ስትፈትኑ ማለትም እንትን ስትሉ ስትቆጣጠሩ ከሄዳችሁ ቁርአን የማይገባበት ወይንም ቅራቱን የማታፍዙበት ምንም አይነት ምክንያት ስለሌለ እንደዚህ ነገሮችን ተጠቀሙ። ሌላኛው ሶስተኛው ነገር ደግሞ group ላይ ሙራጃ ከተሰጠን ይገርመኛል። ብዙ ጊዜ መመላለስ እንወዳለን እና ያኔ እዛ ያንኑ ስህተት ተመልሰን group ላይ እንቀረዋለን፣ አናስተካክልም። አስተካክሉ ከተባልን ያንኑ ስህተት እንደግመዋለን። ይሄ በምን የመጣ ነው? ትኩረታችን ወደ ቅርአቱ ባለማዞራችን፣ ትኩረታችንን ወደ ቁርአኑ ባለማድረጋችን ነው። ስህተቱን መልሰን እንቀረዋለን። ሙራጃ የተሰጠሽን ቦታ መጀመሪያ በግልሽ በደንብ መቅራት አለብሽ። በግላችሁ በደንብ መቅራት አለባችሁ። በግላችሁ እንዳስተካከላችሁት ከገባችሁ በኋላ አቅርሽ ይሄ እንደዚህ እንደዚህ አስተካክይ ካለችሽም በኋላ ወይ በቀለሙ ያንን በደንብ አስተካክለሽ እሷን ያለችሽን እየሰማሽ እያስተካከልሽ እየሰማሽ እያስተካከልሽ ከዛ እንዳስተካከልሽ ሲገባሽ ከዛ በኋላ ነው group ላይ ቀርተሽ መልቀቅ ያለብሽ እንጂ ወዲያው በቃ አልቀራችም ላለማለት ነው ወይስ ምንድነው ነገሩ? ቅራቱ ያኔ ስህተቱን እንደጋግመዋለን፣ እንደ እንትን መመላለስ እንወዳለን። እና ወላሂ በተፈጥሮ እንደዚህ መመላለስ አልወድም። ቅራታ ምንድነው ሙራጃችሁን በግላችሁ በደንብ ሙራጃ አድርጉትና ከዛ በኋላ group ላይ ቀርታችሁ ልቀቁት፣ አትመላለሱ ማለት ነው። እና ሌላኛው ነገር ደግሞ ያ ሙራጃ እምቢ ካላችሁ፣ እምቢ ብላችሁ ከሆነ ወይ በስልካችሁ ቀጥታችሁ በ earphone አድርጋችሁ ያኔ ምናልባት በቀን በቀን 10 ሰዓት ያንን ደጋግማችሁ ከሱ እኩል፣ ከቃሪ እኩል ወይ ከአቅርሽ እኩል ካልሽው ያ ቅራት ታፍዣዋለሽ። እሷ ቅሪ እንዳለችሽ፣ አስተካኪ እንዳለችሽ ታስተካክዪዋለሽ። ወይ ለ5 ሰዓታት እሷ እንዳለችሽ በ earphone አድርገሽ ከእሷ እኩል ካልሽ የማታስተካክይበት ምንም አይነት እንትን የለም፣ ምክንያት የለም። ስለዚህ እሷ ቅሪ እንዳለችሽ እምቢ ካለሽ በ earphone አድርገሽ ማለት ነው ለማስተካከል መሞከር ማለት ነው። ይሄን ይመስላል። በጣም ቀላል ነው ቁርአን ለመቅራት ማለት ነው። እኛ ነን እንጂ ማለትም ትኩረት ባለመስጠታችን ምክንያት ነው እንጂ ቅርአት በጣም ቀላል ነው ማለት ነው። ስለዚህ ትኩረታችን ወደ ቅርአቱ አድርገን መቅራት አለብን፣ ማፈዝ አለብን፣ ትርጉሙን ማወቅ አለብን። ትርጉሙን ስናውቅ ደግሞ የበለጠ ቁርአኑን በሙሉ እንድናውቅ ያኔ ልናውቅ እንጓጓለን ማለት ነው። ስለዚህ ቅራቱን በደንብ መቅራት አለብን፣ ትርጉሙንም መረዳት አለብን፣ ትርጉሙንም ለማወቅ መሞከር አለብን። እንደዛ ስናደርግ በጣም ለኛ እየቀለለ ይሄድልናል ማለት ነው። እና ደግሞ እንዳልኳችሁ ሰፊ ጊዜ ያስፈልጓል ለቅራት። ተጅዊድም ግዴታ ነው፣ አስተካክላችሁ እንድትቀሩ። ተጅዊዳችሁንም ይቅርታ ተጅዊዳችሁንም ለማስተካከል መሞከር የግድ ተጅዊድ ያስፈልጋችኋል። ተጅዊድ ከሌለው በጣም እኔ እንጃ የግድ ተጅዊድ ያስፈልጓል። ሌላኛው ነገር ደግሞ የቀለሙ ቁርአን ካላችሁ ማለት ነው። የቀለሙ ቁርአን ካላችሁ ያኔ አንድ ኡስታዝ በሉት፣ ይሄ እኮ ኡስታዝ ነው ከላስ በፈለጋችሁት ሼክ ቀያይራችሁ መቅራት ትችላላችሁ። ያንን ለምንድን ነው የተዘጋጀው የቀለሙ ቁርአን? የቀለሙ ቁርአን እያለን ራሱ መቅራት እየቻልን አይደለም። ብዙ እህቶች እኮ በቀለሙ ብቻ አፍዘዋል ማሻአላህ። እና ቀለሙ ቁርአን የተዘጋጀው እንደ አንድ ኡስታዝ ቁጠሩት። እኛ ራሳችንን መቆጣጠር ያቅቶን እኛ ራሳችንን ማለት እንትን ሳንል ትኩረት ሰጥተን ስላላነበብ ነው እንጂ የቀለሙ ቁርአን አንቺ ልታፍዢ በጣም ቀላል ነው። የቀለሙ ቁርአን ካለሽ ማለት ነው። እሱ ካለሽ በጣም ቀላል ነው። ግን እኛ ግን ትኩረት ሰጥተን ስላላነበብ ነው ይቅርታ፣ ትኩረት ሰጥተን ስላላነበብ ነው እንጂ በጣም ቀላል ነው ማለት ነው። የቀለሙ ቁርአን የተዘጋጀበት ምክንያት ያኔ ቃሪ ብታጪ ራሱ ማለት አስቀሪ ብታጪ ራሱ በሱ እንድትቀሪ ነው። አንድ ኡስታዝ ነው ይሄ የቀለሙ ቁርአን ማለት ነው። ከሌላችሁ ገዝታችሁ በቀለሙ ቁርአን መቅራት፣ group ም ላይ ሙራጃ ማድረግ። እኛ እኮ group ም ላይ ሙራጃ እያደረግን group ም ላይ እየቀራን የቀለሙም ቁርአን እያለን መቅራት አለመቻላችን ነው። እምቢ ያለን ስንል ነው የሚገርመኝ። እና ያኔ ሁለት ሁሉ ቦታ ተመቻችቶልን እምቢ ያለን ስንል አይገርምም? ስለዚህ ለኛ ወይ group ቀርንትኑ ምንድነው የቀለሙ ቅራት ብቻ ይበቃናል። የቀለሙ ቅራት ወይንም ቁርአን ለኛ በጣም አስፈላጊ ነው። እንዳያችሁት ብዙ እህቶች ማሻላ ወላሂ ሀፍዘውበታል፣ ሀፊዘል ቁርአን ሆነውበታል በቀለሙ በማንም ሳያስቀራቸው። ማለትም ማንም ስላችሁ ያው ቀለሙ በፈለጋችሁት ኡስታዝ እየቀያየራችሁ መቅራት ትችላላችሁ። ከአንድ ኡስታዝ መርጣችሁ አንዱን ብቻ ይዛችሁ መቅራት ትችላላችሁ። ግን ይሄ የራስሽ እንትን ፍላጎት ይወስነዋል። እኛ ፍላጎት ካለን የማን ያኔ ያሰብነው ቦታ ላይ የማንደርስበት ምንም አይነት ምክንያት የለም። ዋና አላማችን ነው። አላማ ካለሽ ያንን ነገር የማድረግ አላማ ከውስጥሽ ያንን ነገር የማድረጉ አላማ ካለሽ ምንም ያንን ነገር የማታደርግበት ምንም አይነት ምክንያት ስለሌለ ቅራትሽ ላይ ትኩረት አድርጊ። የቀለሙ ቁርአን በጣም አስፈላጊ ነው። የቀለሙ ቁርአን ከሌላችሁ ቀርታችሁ ምንድነው ገዝታችሁ ለመቅራት ሞክሩ ማለት ነው። እንደምናየው ነው። በዚህን ጊዜ ብዙ ልጆች ማለትም በፊት ይሻል ነበር የመጣ ሰሞን ማለት ነው። ብዙ ልጆች ማሻላ አሁንም አሉ የሚያፍዙበት በዚህ በቀለሙ ቁርአን ብቻ።